ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የቻናሌ ተከታታይ ቤተሰቦች ሰላም ሰላም ብያለሁ። ሁላችሁም ሰላማችሁ አላህ ብዝት ያርግልኝ። ኢንሻአላህ ዛሬ አንድ ነገር ላሳያችሁ እወዳለሁ። የኔ የጠቀመኝ እናንተም ትጠቀማላችሁ። ኢንሻአላህ ጠጉራችሁ እንደዚህ እየወጣ እየተሰባበረ ደረቅ ከሆነ እንደዛውም ፎረፎር ምናምን የሚያስቸግራችሁ ከሆነ በጣም ምርጥ ነገር ነው፣ ትወዱታላችሁ። ገበያ አትሄዱም። እቤት ባለ ነገር በቀላሉ በወር ሁለቴ ብትጠቀሙት በጣም ትወዱታላችሁ። ሀቂቀተን እኔ 2 አመት ሆኖኛል ይሄ ነገር መጠቀም ከጀመርኩ። ዛሬ አጋጣሚ እስኪ ላሳያችሁ ብዬ ነው፣ እየሰራሁ ለራሳው ብዬ ነው እና ትወዱታላችሁ። እዚህ ጋር ምን አለኝ? አንድ ሙዝ አለኝ፣ አንድ እንቁላል አለኝ፣ ግማሽ ሎሚ አለኝ፣ olive oil አያችሁ፣ ያኔ ዘይት ዘይቱን ማለት ነው። እዚህ ጋር ማሽን አለኝ፣ እዚህ ጋር ሳህን አለኝ ማለት ነው። እና ጠጉራችሁ በጣም የሚወጣ ከሆነ ይሄ ነገር በጣም ወላሂ ይጠቅማችኋል፣ ተጠቀሙት። እኔ በጣም ቆይቼበታለሁ። በጣም ምርጥ ነው። ጠጉራችሁ እንዳውም ደረቅ እንዳውዚያው ደረቅ ከሆነ በጣም ነው የሚያለሰልሰው እላችኋለሁ። ያኔ እንደ ብዛቱ ነው። ጠጉራችሁ ብዛት ካለ ሁለት እንቁላል መጠቀም ትችላላችሁ። እኔ ግን አንድ ነው። ያኔ ጠጉሬ በጣም ለስላሳ ነው። ቆይቼበታለሁ መጠቀም ከጀመርኩት ማለት ነው። ግን በወር ሁለቴ ብትጠቀሙት ትወዱታላችሁ። እኔ አሁን ይሄ ለምዶብኝ አንድ ወር እንኳን ሳይመቸኝ ስቀር በቀደም እንደዚህ ተሳፍሬ ነበረ ሀቂቀተን ማለት ነው። እቤት አልነበርኩም። አንድ ወር አልተጠቀምኩትም። ጠጉሬ በቃ በጣም ነው የተበጣጠሰብኝ ማለት ነው። ከዛ ተመልሼ ይሄ ነገር ስጀምረው አቆመ ማለት ነው። ሁላችሁም ትወዱታላችሁ፣ ተጠቀሙት። ቪዲዮ ያኔ ጥራት የለውም ይቅርታ። እስኪ ፈጭቼው ደግሞ ተመልሼ ያሳያችኋለሁ። ግማሽ ሎሚ አርጉበት፣ ፎረፎር ምናምን ካላችሁ ያጠፋዋል ማለት ነው። በዛው ሁለት ሶስት ጥቅም ታገኛላችሁ እላችኋለሁ ውዶቼ። እስኪ ፈጭቼው እንመለሳለን። አንድ ሙዝ ነው፣ አንድ እንቁላል፣ olive oil ነው። በእንትን በህዳኑ አንድ ነው ማረገው፣ አሳያችኋለሁ። ያላችሁ ፈጭቼው ተመልሻለሁ። አያችሁ ያውላችሁ እንደዚህ ሆኗል። ከፈጨሁት በኋላ ማለት ነው። ቅቤ በሉት አያችሁ፣ እንደ ቅቤ ነው። በጣም ነው የሚቀዘቅዘው፣ ደስ ነው የሚለው ስትቀቡት ማለት ነው። ሀቂቃ አያችሁ እንዲህ ሆነዋል እና ተጠቀሙት። የኢትዮጵያ ቅቤም አይናፍቃችሁም ማለት ነው። የኔ እንቁላሉ freezer ውስጥ ከሆነ ሙዙም freezer ውስጥ ከሆነ በጣም ነው ቀዝቀዝ ይላል ስትፈጩት። ቅቤ በሉት፣ ትኩስ ቅቤ ማለት ነው። እና ትወዱታላችሁ፣ ተጠቀሙት። እስኪ አንድ ሁለት ሰው የሚጠቀም ብዬ ነው። ለካሜራው ጥራት ይቅርታ። ከወደዳችሁት share like አድርጉልኝ። ኢንሻአላህ በሚቀጥለው ደግሞ የሂና አሰራር ይዤላችሁ እመጣለሁ። ቀለም መቀባት አያስፈልግም። ምርጥ የሂና አሰራር አሳያችኋለሁ። እና እኔ እቤት ሆኜ እንደዚህ ዘይት ምናምን ከውጭ ምናምን አልደክምም። እንደዚህ እየተጠቀምኩ ጠጉሬ በጣም ለስላሳ ነው። ግን እንደ ብዛቱ ነው። ጠጉራችሁ እንደዚህ ብዛት ከሆነ አሁን የመጀመሪያው ከሆነ ሁለት መጠቀም ትችላላችሁ። ሁለት እንቁላል ማለት ነው። አንድ ሙዝ ሁለት እንቁላል ተጠቀሙ እላችኋለሁ። የኔው ግን ይሄ ይበቃኛል። ጠጉሬ ለስላሳ ነው በጣም የኤዥያ ጠጉር ነው የሚመስለው። ለእናንተም ተጠቀሙ፣ ትወዱታላችሁ። ጠጉራችሁ በጣም ያለሰልስላችኋል። ፎረፎር እንደዛው ካለባችሁ በጣም ብዙ ጥቅም አለው እላችኋለሁ። ከወደዳችሁ like፣ share አትርሱ። በሚቀጥለው እስከምንገናኝ መልካም ጊዜ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይህን ከተቀባችሁ በኋላ ከውስጡ ፌስታል ታረጉትና ላዩ ላይ ሻሺ ካረጋችሁበት ከፈለጋችሁ 2 ሰዓት ማቆየት፣ 3 ሰዓት ማቆየት አይጎዳም። ማለትም ያኔ ሁሉም ጠቃሚ ነገር ነው። ኬሚካል ነገር የለውም። እኔ አሁን 3 ሰዓት አቆየዋለሁ፣ አንዳንዴ 2 ሰዓት አቆየዋለሁ። እንደ በተመቸኝ ሰዓት እታጥበዋለሁ። ችግር የለም። ከተመቸኝ እቀባውና ሻሽ አስርበታለሁ። በተመቸኝ ሰዓት እታጥበዋለሁ። ሽታ የለውም፣ ምን የለውም። በጣም ምርጥ ነገር ነው።
ከተመቻችሁ عادي 3ም 4ም ሰዓት ብታቆዩት ኬሚካል ነገር የለውም። ሁሉም እንዳያችሁት ነው እና ተጠቀሙ፣ ትወዱታላችሁ እላችኋለሁ ውዶቼ።